ዓለም የአየር ንብረት ለውጥ ወሳኝ የሆኑ ዜጎቿን ውሳኔ በምትፈልግበት፣ የሰሜን ኮሪያ ውጥረት በነገሰበት፣ ሽብርተኝነት የንጹሐን ዜጎችን ሕይወት በሚናጠቅበት፣ ስደት ዓለም አቀፋዊ ችግር ሆኖ ያወያየበትና ስራ አጥነት የዜጎች አንገብጋቢ ጥያቄ በሆነበት በዚህ ወቅት 72ኛው የተባበሩት መንግስታት ድርጅት ዓመታዊ ጉባኤ ተካሄደ። ከ2 ዓመታት በፊት የተባበሩት መንግስታት ድርጅት 70ኛ ዓመት ሲከበር ለውሳኔዎቹ ክብር መስጠት እንዲችልና በታዳጊና አዳጊ ሀገራት መካከል ያለውን ልዩነት ማጥበብ በሚያስችለው መልኩ ውሳኔዎች ያሳለፈበት ነበር። የድህነት ቅነሳ ጉዳይና ሁሉን አቀፍ ልማትን የማፋጠን ስራ ዋነኛ አጀንዳ የሆነበትና ቃል የተገባበትም ጭምር። በእነዚህ 2 ዓመታት የዓለም የፖለቲካና ማህበራዊ ኢኮኖሚያዊ አቅጣጫ ውጥረት ውስጥ መግባቱ አጀንዳውን በዚሁ ጉዳዮች እንዲያጠነጥን ግድ ብሏል። ኢትዮጵያን በመድረኩ ስትካፈል የዚሁ ችግር የመፍትሄ አካል በመሆን የበኩሏን ለመወጣት የሰራችበት መድረክ ነበር።
72ኛው የተባበሩት መንግስታት ጠቅላላ ጉባኤ እንደ አጋጣሚ ሆኖ ኢትዮጵያ የተባበሩት መንግስታት የጸጥታው ምክር ቤት ፕሬዝደንት በሆነችበት በመስከረም ወር የተካሄደ ነው። ስለዚህ ጠቅላላ ጉባኤው በአንድ በኩል የምንሰራው ስራ አለ፣ በሌላ በኩል ደግሞ በፕሬዝደንትነታችን ከዓለም መሪዎች ጋራ የምንፈጽማቸው ጉዳዮች ነበሩና እነዚህ ሁለቱ ጠቅልሎ የያዘ በመሆኑ በጣም የተሳካ ወቅትና ጉባኤ ነበር ማለት ይቻላል። ስለዚህ የያዝናቸውን ዋና ዋና አጀንዳዎች በተለይ ደግሞ የአፍሪካን ግብርና ትራንስፎርሜሽን ለማረጋገጥ ኢትዮጵያ በአፍሪካ ህብረት ቻምፒዮን እንድትሆን ወይም እንድትመራ ይህን ነገር ተመርጣለች። ስለዚህ ያንንም ጉዞ በተመለከተ ከአፍሪካ መሪዎች ከተመረጡ ከኢትዮጵያ ጋራ ኢትዮጵያ ሊቀመንበር ሆና 8 የአፍሪካ ሀገሮች የኮሚቴው አባል ሆነው እንዲመሩ ነው የተመረጡት። በዚህ መሰረት ከስምንቱ ሀገሮች መሪዎች ጋራ አንድ ላይ የሰራነው ስራ አለ።
አፍሪካን ህብረትና ከአፍሪካን መሪዎች ከቢል ጌትስ ጋር የ African Agricultural Scorecard የሚባል ፕሮግራምን ለመዘጋጀት ነው። ይሄ የ African Agriculture Scorecard በ2014 የ European አቆጣጠር በማላፖ Declaration የአፍሪካን መሪዎች የተስማሙበት issue ነው እና እሱ ጊዜ አፍሪካን መሪዎች የተስማሙት ግብርና ሴክተሮቹን በየአገሩ እንዴት ነው የምንቆጣጠረው፣ እንዴት ነው ሪፖርት የምናደርገው፣ ሁሉም ተስማምተው ነበረ። ግን ያለፈው 3 ዓመት ኢትዮጵያ ናት ብዙ በዚህ ደረጃ የሄደችው። ስለዛ አፍሪካን ህብረት ኢትዮጵያን ይህንን ስብሰባ እንድንመራ ጠየቁንና አቶ ኃይለማርያም ከቢል ጌትስ ጋር የመራው ሌላ አፍሪካን ሀገሮቹን እንደኛ ግብርናቸውን እንዴት ነው የሚደግፉት፣ እንዴት ነው advance የሚያደርጉት፣ እንዴት ነው ደግሞ የሚቆጣጠሩትና ሪፖርት የሚያደርጉት እሱን ለመወያየት ነበረ።
የተባበሩት መንግስታት የኢንዱስትሪ ልማት ፕሮግራም ሌላው ኢትዮጵያ የበኩሏን ያካፈለችበት መድረክ ነው። ከ2 ዓመታት በፊት ባላቸው ተሞክሮ ኢትዮጵያና ሴኔጋል መመረጣቸው ይታወሳል። በዚህም የአጀንዳ 2063 ልዩ ድጋፍ ተጠቃሚ እንዲሆኑ ተወስኖ የነበረ ሲሆን ሂደቱ በተለይ ግብ 9ን በማሳካት አካታች የኢንዱስትሪ ልማት በመስጠት በኩል በትክክለኛው እርምጃ ላይ በመሆኗ ለኢትዮጵያ እውቅና የሰጠ ነበር።
Miriam Desalegn.
Africa's share in global manufacturing value remains very low. Therefore, it appears self-evident that it is only through inclusive and sustainable industrialization that Africa can reduce poverty, accelerate sustained, fast and inclusive economic growth.
ከዚህ ቀደም እንዳሳወቅነው የተባበሩት መንግስታት የኢንዱስትሪ ልማት ፕሮግራም በ2030 የዘላቂ የልማት ግቦች ውስጥ አንዱ ወይ ግብ 9 የሚባለው inclusive industrialization ወይም የኢንዱስትሪ ልማት፣ አሳታፊ የሆነ የኢንዱስትሪ ልማት የሚል ፕሮግራም አለው። ያ ግብ አለ። ያንን ግብ ለማሳካት ከአፍሪካ የተመረጡ ሁለት ሀገሮች ናቸው፣ ኢትዮጵያና ሰነጋል ናቸው። በዋናነት ደግሞ በአሁኑ ሰነጋል ብዙም ስላልገፋች ኢትዮጵያ የተወሰኑ ስራዎችን በተጨባጭ መስራት ስለጀመረች የራሷን experience እንድታቀርብ የተመረጠችበት ትልቁ ስራ ነበር። ይሄም ከያዝነው የእድገትና ትራንስፎርሜሽን ጉዟችን አኳያም የኢትዮጵያ ምሳሌ ለሌሎችም ጥሩ ምሳሌ ሆኖ የታየበት ነበር።
በተባበሩት መንግስታት ድርጅት በተለይ ደግሞ የሰላም ማስከበር ልዩ ተልዕኮን በተመለከተ የጸጥታው ምክር ቤት 60% የሚሆን አጀንዳው አፍሪካ እንደሆነ ይነገርለታል። በዚህ መድረክ ላይ ኢትዮጵያ በመስከረም ወር የጸጥታው ምክር ቤት ተለዋጭ አባል ሆና ከመመረጧ ባሻገር ፕሬዚዳንት ሆና ስትመረጥ የገባችውን ቃል ፈጽማ ያስረከበችበት ነበር።
ትልቁ ዝግጅትም ያደረግንበት የተባበሩት መንግስታት የጸጥታ ማስከበር ስራ፣ የሰላም ማስከበር ስራ በተመለከተ ያው ኢትዮጵያ በቁጥር አንደኛ ናት። ይሄም በመሆኑ በእኛ በኩል የሰላም ማስከበሩ ሂደት እስካሁን ካለው ልምድ በመነሳት ሪፎርም የሚያስፈልገው እንደሆነ የዛሬ 2 ዓመት አካባቢ ከፕሬዝዳንት ኦባማ ጋር አንድ ላይ ሆነን በጋራ co-sponsor ያደረግነው ለተባበሩት መንግስታት የጠቅላላ ጉባኤ ተሳታፊዎች የተጋበዙ ሀገራት ያቀረብንበት ሁኔታ እንደነበረ ይታወሳል። የዛን ጊዜ የጀመርነው ስራ አሁን የጸጥታው ምክር ቤት ፕሬዝዳንት በመሆናችን እስካሁን ድረስ የውሳኔ ደረጃ የደረሰ አልነበረም። የጸጥታው ምክር ቤት ፕሬዝዳንትነት አጋጣሚ ተጠቅመን ይሄንን የሰላም ማስከበር ሂደት ሪፎርሙን የተባበሩት መንግስታት የጸጥታው ምክር ቤት እንዲወስንበት resolution አቅርበን ነበር። ያ resolution በሁሉም በ15ቱም ሀገሮች ተቀባይነት አግኝቶ የጸደቀበትና ትልቅ ውጤት ያገኘንበት ተብሎ የሚወሰድ ነው። I shall put the draft resolution to the vote now. Will those in favor of the draft resolution contained in document S/2017 781 please raise their hand?
All 15.
The result of the voting is as follows.
የሰላም ማስከበር ተልእኮ እስካሁን በተባበሩት መንግስታት የ peacekeeping deployment በሚባለው ምንም resolution ያልነበረው፣ ሀገሮች ያው በመልካም መግባባትና በጋራ መግባባት ላይ በተመሰረተ ዓለም አቀፍ የሰላም ማስከበር ተልእኮ ሲያካሂዱ የነበሩበት ሁኔታ ነው የነበረው። እንግዲህ ይሄ በተባበሩት መንግስታት በተለይም ደግሞ በጸጥታው ምክር ቤት እይታ ውስጥ መጥቶ resolution እንዲወጣለት እንግዲህ ኢትዮጵያ አንደኛ በዓለም ላይ ትልቁ ቁጥር የሰላም ማስከባሪ ኃይል ቁጥር ያላት ሀገር ነች። በአፍሪካም በተመሳሳይ። ስለዚህ ይሄ ነገር የተባበሩት መንግስታትን በተለይም ደግሞ የጸጥታውን ምክር ቤት ይሁንታ ማግኘት መቻል አለበት። የጸጥታው ምክር ቤት የዓለም ጸጥታን በተመለከቱ ጉዳዮች ላይ ትልልቅ ውሳኔዎች የሚወስን ነው። የሰላም ማስከበር ተልእኮ ደግሞ ቅድሚያ ችግር ሳይከሰት በፊት ሰላምን የማስጠበቅ ጉዳይ ነው። ስለዚህ በዚህ ጉዳይ ኢትዮጵያ resolution አቀረበች ራሷ። ያ resolution በ15ቱም የጸጥታው ምክር ቤት አባላት፣ በአምስቱም ቋሚ የጸጥታው ምክር ቤት አባላት በሙሉ ድምጽ ጸድቋል። ይሄ እንግዲህ አንደኛ አዲስ ከዚህ በፊት ያልነበረ resolution ነው። የተደገመ resolution አልነበረም። ሁለተኛ ቀጣይ በዚህ በፊት ከዚህ በኋላ ሰላም ማስከበር ተልእኮ ላይ የሚሰማሩ የጦር ኃይሎቻችን፣ የፖሊስ ሰራዊት፣ ሌሎችም የዓለም በዚህ ስራ ላይ የሚሰማሩ የጦርና የፖሊስ ሰራዊት ኃይሎች በዚህ ሁኔታ ተገቢውን እውቅና አግኝተው የጸጥታው ምክር ቤትን resolution መሰረት አድርገው በሚሰማሩበት ቦታ እንግዲህ ህጋዊ ሽፋንም ትልቅ ዓለም አቀፍ እውቅና አግኝተው እንዲሰማሩ ኢትዮጵያ ይህንን ሚና ይህን ሁኔታ ለዓለም አበርክታለች ነው የምንለው። እንግዲህ ስለዚህ ትልቅ ትልቅ ውጤት ነው ማለት እንችላለን። Resolution ኖች ተላልፈዋል። በጣም ጠንካራ resolution ኖች። አንደኛው ISIS ላይ ነው። ከዚህ በፊት በኢራቅም በሲሪያም በሊቢያም በንጹሐን ዜጎች ላይ ከፍተኛ በደል ያደረሰ አሸባሪ ድርጅት ላይ በህግ ተጠያቂነትን እንዲጠየቅ resolution ቀርቦ ያ resolution ኢትዮጵያ በምትመራው ስብሰባ ላይ ውሳኔ አግኝቷል። እንግዲህ ይሄን ለማስታወስ የምንፈልገው ከዚህ በፊት ሁሉም ኢትዮጵያውያን ያስታውሳሉ። ኢትዮጵያውያን ምንም ሳያደርጉ ኢትዮጵያዊ በመሆናቸው በማንነታቸው ብቻ ወንዝ ስር ተወስደው የታረዱበት፣ እነዚህ ሰዎች ናቸው ዛሬ በሕግ ፊት ተጠያቂነት እንዲያገኙ ውሳኔ የተላለፈው።
ኢትዮጵያ እንደ ምስራቅ አፍሪካ በየነ መንግስታት ሊቀመንበርነቷ የደቡብ ሱዳንና የሶማሊያ የጸጥታ ጉዳይ ላይ ጉልህ ሚና እንድትጫወት ይጠበቃል። በዚህ መድረክ ትርጉም ያለው ዲፕሎማሲያዊ ውሳኔዎችን እንዲያደርጉ ዋና ተዋናይ በመሆን ሰርታለች።
የኢትዮጵያ ብሔራዊ ጥቅም ከማስከበር አንጻር ጎረቤቶቻችን ዋናዎቹ መሳሪያዎቻችን ናቸው። በጋራ በመተባበር ነው የምንሰራው። ከጎረቤቶቻችን ውስጥ የሰላም መደፍረስ ችግር ያለባቸው ደቡብ ሱዳንና ሶማሊያ ናቸው። ሶማሊያ በአሁኑ ጊዜ የተሻለ ሁኔታ ላይ ነው ያለው። ምርጫ አካሂደዋል። ከዚህ በፊት የነበረው የጸጥታ መደፍረስ ከጊዜ ወደ ጊዜ እየቀነሰ ሶማሊያ ውስጥ ስለ ሰላም፣ ስለ ልማት፣ ከኛ ጋርም ስለ ልማት መነጋገር ጀምረናል። ይሄ እንግዲህ በዋናነት በጋራ ያገኘነው ውጤት ነው። አሁን ሶማሊያ ውስጥ ምንድን ነው ዋናው ነገር? ሶማሊያ ውስጥ መንግስት ከተቋቋመ በኋላ institution building ያስፈልጋል። ተቋማትን መገንባት፣ ጠንካራ የጸጥታ ተቋማት እንዲገነቡ የአካባቢ ሀገሮችም እኛ የኢጋድ አባል ሀገሮች ጠቅላይ ሚኒስትራችን ሊቀመንበር ናቸው። የመሪዎቹ የውጭ ጉዳይ ሚኒስትሮቹን እኔ ነኝ የምመራው። ይሄንን የበለጠ የማጠናከር የሶማሊያ ሰላም ወደኋላ እንዳይሄድ በጋራ እየሰራን ያለ ነው። እዚህ በተለያዩ መድረኮች ላይ ይህንን ነው ስናንጸባርቅ የነበረው። ክቡር ጠቅላይ ሚኒስትራችንም ይህን ነው ሲያንጸባርቁ የነበሩት። ይሄ በተሻለ ሁኔታ በተጠናከረ ሁኔታ የሄድንበት ነው። ከሶማሊያ ጠቅላይ ሚኒስትር ጋርም ከውጭ ጉዳይ ሚኒስትሩ ጋርም ይሄ ነው ውይይቱ ያደረግነው። የሶማሊያን ተቋማት፣ የመንግስት ተቋማት፣ በተለይ ደግሞ የጸጥታ ተቋማትን የማጠናከር ስራ በተመለከተ ነው። ይሄ አንዱ ስራ ነው። ጥሩ ውጤት የተገኘበት ነው። በቀጣይነት የምንሰራበት ነው። ሁለተኛው ደቡብ ሱዳንን የተመለከተ ጉዳይ ነው። እንግዲህ የደቡብ ሱዳን ጉዳይ አሁንም ጎረቤቶቻችን ናቸው። ጎረቤቶቻችን መሆናቸው ብቻ ሳይሆን የኢጋድ የመሪዎች የኢጋድ አባል ሀገሮች ኢትዮጵያ ሊቀመንበር ነች። ክቡር ጠቅላይ ሚኒስትራችን የመሪዎችን ስብሰባ እንትን ይመሩታል። አዲስ አበባ ላይ በዚህ ጉዳይ ላይ resolution ተላልፏል በተደጋጋሚ የሱዳንን ሰላም እንደገና እንዲመጣ ሁሉም መንግስትን የሱዳን መንግስት የ South Sudan መንግስትን ጀምሮ ሌሎችም በዚህ ጉዳይ ላይ ያገባናል የሚሉ የ political ፓርቲዎች ትጥቅ አንስተው በየጫካው ያሉ ሌሎቹ ወደ ሰላም እንዲመጡ የተጀመረ ጥረት አለ። ኢጋድ የጀመረው ጥረት አለ። ይህን በዋናነት ኢትዮጵያ ነች የምትመራው። ስለዚህ ይህን ለማሳካት እቅድ አውጥተን በጋራ ሁሉም የዚህ የምስራቅ አፍሪካ የአፍሪካ ቀንድ የውጭ ጉዳይ ሚኒስትሮች ጁባ ላይ ባለፈው ስብሰባ አድርገናል። ከ South Sudan መንግስት ጋር ውይይት ተደርጓል። እንግዲህ እያንዳንዱን ባለድርሻ አካል እያንዳንዱን ተቃዋሚ የማነጋገር በዚህ ጉዳይ ላይ ያገባን የሚሉትን የማነጋገር ጉዳይ እየሰራን ያለ ነው። ይሄን ካጠቃለልን በኋላ አጠቃላይ ሀገራዊ ኮንፈረንስ እንዲጠራ፣ የ South Sudan ችግር በንግግር እንዲፈታ፣ ከዛም በኋላ ወደ ምርጫ የሚሄዱበትን፣ ጦርነት የሚቆሙበትን፣ ስደት የሚቆሙበትን ሁኔታ እንግዲህ እያመቻቸን ነው።
በአካባቢያችን ኢትዮጵያ እንደ ኢጋድ ሊቀመንበርነት በደቡብ ሱዳን ሰላም ለማምጣት የምትጫወተው ሚና አለ። ይህን የደቡብ ሱዳንን ሰላም ለማምጣት በኢጋድ በኩል እኛ ያቀረብነው በእንግሊዝኛው revitalization ወይም እንደገና ወደ ትክክለኛው ፈር ውስጥ እንዲገቡ የማድረግ ስራ ጀምረን ነበር። ባለፈው በኢጋድ ጉባኤም ያስወሰንነው አለ። ይሄንን የዓለም ህብረተሰብ እንዲቀበለው የማድረግ ነው። ከዚህ አኳያ ትልልቆቹ ሀገሮችን በተሳተፉበት የሱዳን summit ተካሂዷል። የደቡብ ሱዳን summit ተካሂዷል። የዚህ የደቡብ ሱዳን summit እኛ ያቀረብነውን የ revitalization ስራ ሁሉም ደግፈው በመቆም ይሄ በፍጥነት እንዲከናወን በሚቀጥሉት 2 ወራት ውስጥ ፎረሙ ስብሰባ አካሂደው ሁሉም ያገባኛል የሚሉ አካላት ተገኝተውበት በኢጋድ መሪነት አፍሪካ ህብረትና የተባበሩት መንግስታት እየደገፋቸው፣ በተለይም ደግሞ ትሮይካ የሚባለው የዩናይትድ ስቴትስ፣ ኖርዌይ እና እንግሊዝ ያሉበት ቡድንም የሚደግፈው፣ ቻይና የምትደግፈው፣ የኢጋድ የ donors forum ወይም ደግሞ የኢጋድን የሚረዱ አገራት ፎረምም እንደዚሁ የሚደግፈው ሁኔታ እንዲፈጠር ተደርጓል። ስለዚህ በሚቀጥለው 2 ወር ጊዜ ውስጥ የሚመለከታቸው በሙሉ ባሉበት የሰላም ስምምነቱ ተግባራዊነት በደንብ በሙሉ ልብ የሚጀመርበት ሁኔታ መፍጠር ነው። ከዚሁ ጋር ተያይዞም ከአካባቢ ሀገሮች የተውጣጣ፣ በተለይም ከሶስቱ ሀገሮች ከኢትዮጵያ፣ ከኬንያና ከሩዋንዳ የተውጣጣ የሰላም አስከባሪ ኃይል ወይም Regional Protection Force የምንለው ወደ ሱዳን ገብቶ ሰብአዊ ጉዳት እንዳይደርስ የመከላከል ስራ እንዲሰራ በተወሰነው መሰረት አሁን የተወሰነው መግባት ጀምሯል። በሂደት ጨርሰን የመግባቱን ስራ እንዲሰራ የማድረግ ነው። ይሄንንም ድጋፍ እንዲሰጡ የማድረግ ጉዳይ ነው እና የደቡብ ሱዳኑም ስብሰባ ከሞላ ጎደል ሁሉም አካላት በአንድ መንፈስ በአንድ ሀሳብ እንዲናገሩና የኢጋድን position ወይም የኢጋድን አቋም ደግፈው እንዲቆሙ የተደረገበት ሁኔታ አለ። ይሄም በጣም ስኬታማ ነው ማለት ይቻላል። ሶማሊያን በተመለከተም በተመሳሳይ እንደሚታወቀው የጸጥታው ምክር ቤት አሚሶም በሚቀጥለው 2018 ድረስ እንዲቆይ extension ወይም ማራዘሚያ ውሳኔ ወስነው ነበር። የዚህ ማራዘሚያ ውሳኔ ከሙሉ resource ጋር ከሙሉ ሀብት ጋር ካልመጣ በስተቀር አሚሶም የሚፈልገውን ውጤት ለማምጣት አይችልም። ውጤቱ አንድ በአንድ ተቀምጦ ሀብቱም ተመድቦ ባጠረ ጊዜ ውስጥ በሶማሊያ አልሸባብ ዝቅተኛው ደረጃ ላይ የሚደርስበትን ኦፕሬሽን ስራዎች መስራት እንዳለብን ስምምነት ላይ ተደርሷል። ግን ይሄ በሚቀጥለው November በእኛ ህዳር አካባቢ የተባበሩት መንግስታት ዋና ጸሐፊ አንቶኒዮስ ጉተሬስ ወደ አፍሪካ መጥተው የመጨረሻ ውይይት የምናካሂድበት መሆን አለበት የሚል ስምምነት ደርሰናል።
በመንግስታቱ ድርጅት ጉባኤ ትልቅ ትኩረት ያገኘውና በጠቅላይ ሚኒስትር ኃይለማርያም መልእክት ላይ ትኩረት የተሰጠው የአየር ንብረት ለውጥና ያደጉ ሀገራት ለጉዳዩ የሰጡት ትኩረት ነበር።
በፓሪስ የጸደቀው የአየር ንብረት ለውጥ የሚመለከተው ስምምነት ነው። በዚህ ስምምነት ከሞላ ጎደል ሁሉም ሀገሮች በጋራ የሚሰለፉበትን ሁኔታ የመፍጠር፣ ኢትዮጵያም ከዚህ በፊት አፍሪካን ወክላ የምታደርገውን አስተዋጽኦ አጠናክሮ የመቀጠል ጉዳይ የ climate summit ስራ ላይ የመሳተፍ ጉዳይ ነው። እዚህም ላይ በጣም ከፍተኛ አስተዋጽኦ አድርገናል የሚል እምነት አለን። በዚህም ያው አሁን ባለው ሁኔታ የአውሮፓ ህብረት ሀገሮች በሙሉ አውሮፓ ህብረትንም ጨምሮ በፈረንሳይ መሪነት ከፍተኛ ደረጃ ይሄን ነገር ይዞ ለመቀጠል ያላቸውን ድጋፍ አጠናክሮ የቀጠሉበት ነው። ካናዳ፣ አውስትራሊያ፣ እንደዚሁም ቻይና እና ሌሎች የዓለም ሀገራት በተለይ ደግሞ እነዚህ ትንንሽ ደሴቶች የሚባሉ ሀገሮች አሁን በከፍተኛ ደረጃ እየተጠቁ ያሉ በመሆናቸው የእነሱንም ድምጽ ይዞ በመውጣት፣ ኢትዮጵያ ደግሞ የታዳጊ ሀገሮች እነዚህ ትንንሽ ደሴቶችንም ጨምሮ የታዳጊ ሀገሮች ሊቀመንበር ሆና እያገለገለች ናት ያለችው። ስለዚህ በዚህ ሊቀመንበርነታችንም የአየር ንብረት ለውጥ ጉዳይ ድሮ እንደሚባለው fiction አይደለም ወይም ልቦለድ አይደለም፣ እውነተኛ ሆኗል። እኛ አካባቢ ድርቆች በተከታታይ እየመጡ አሁን ኢትዮጵያ ውስጥ ለተከታታይ 3 ዓመታት ድርቅ አጋጥሞናል። በተመሳሳይ መንገድ ደግሞ ባደጉ ሀገሮች አካባቢ ጎርፍ እና hurricane የሚባለው ደግሞ አገራቸውን ምስቅልቅል እያወጣ ነው ያለው። በብዙ ቢሊዮኖች ዶላር መልሶ ለመገንባት እያወጡ ያሉበት ሁኔታ አለ። ስለዚህ አሁን አሜሪካን ብትሆን የአየር ንብረት ለውጥ ጉዳይ ዝም ብሎ እንደ ቀልድ የሚታይ እንዳይደለ የተለያዩ የአሜሪካ ግዛቶችም ወይም ስቴቶችም ለብቻቸውም ቢሆን ለብቻችንም ቢሆን ይሄ ነገር ደግፈን መቆም አለብን ማለት የጀመሩበት ወቅት ላይ ነው ያለው። ስለዚህ በፌዴራል ደረጃ ያለው መንግስትም አሁን የያዘው የተሳሳተ አቋም አስተካክሎ በዚህ በፓሪሱ agreement መሰረት ወደፊት መግፋት እንዲችል የሚያደርግ የታዳጊ ሀገሮችን ድምጽ የማሰማት ስራ ሰርተናል። ስለዚህ በ climate summit ኡም የታዳጊ ሀገሮችን ወክለን ሁሉም የጋራ አቋም እንዲይዝ ለማድረግ ግፊት ማድረግ ችለናል።
የወቅቱ የሰሜን ኮሪያ ልሳነ ምድር የኒውክሌር ትንኮሳዎችና ማስፈራሪያዎች ተቃውሞ የገጠመው ሲሆን ዓለምንም ስጋት ውስጥ የከተተ እንደነበር በመንግስታቱ ጉባኤ ከተሰጠው ትኩረት መረዳት ይቻላል። ኢትዮጵያ እንደ ጸጥታው ምክር ቤት አባልነቷና እንደ ወቅቱ አመራርነቷ በኃላፊነት አቋሟን ግልጽ አድርጋለች።
አሁን በጸጥታው ምክር ቤት የምንገኝ ኢትዮጵያና ሰኔጋል፣ በሚቀጥለው የጸጥታው ምክር ቤት ደግሞ ሰኔጋልንና ግብፅን ወክለው የሚገቡ ኮትዲቯርና ኢኳቶሪያል ጊኒ አራት ሆነን ነው ከጃፓን ጠቅላይ ሚኒስትር ጋር ስብሰባ ያካሄድነው።
ያው የዚህ የሰሜን ኮሪያ ጉዳይ በጣም አሳሳቢ ጉዳይ ነው። ይሄ ጉዳይ ለእዛው ጃፓንና ደቡብ ኮሪያ እንደዚሁም ከአሜሪካ ጋር የሚገባበት ሰጥ አገባ ብቻ ሳይሆን በኮሪያ ፔኒንሱላ በአጠቃላይ የሚያመጣው አደጋ በጣም ከፍተኛ ነው። ከዛም አልፎ እነ ቻይናን የመሰሉ ጎረቤት ሀገሮች፣ እንደ ሩሲያን የመሰሉ ትልልቅ ሀገሮችም እንደሚጎዱበት ይታወቃል። ስለዚህ ይሄ ጅምላ ጨራሽ መሳሪያዎች በእንደዚህ አይነት ኃላፊነት በማይሰማቸው አገሮች የሚፈበረኩ ከሆነ አደገኛ ሁኔታ ይፈጠራል። ይህም ሌላው ቀርቶ በሌሎች ሀገሮችም ደረጃ በደረጃ እየቀነሰና እየጠፋ መሄድ ያለበት ነው የሚሆነው። ከዚህ አኳያ ይሄንን ኃላፊነት የጎደለው መንፈስ የሚመራውን ነገር በመቃወም በጸጥታው ምክር ቤት ፕሬዝደንትነታችንም በቅርቡ እንደምታስታውሽው የኢትዮጵያ በመራችበት ስብሰባ 15ቱም ሀገሮች የጋራ አቋም የወሰዱበት resolution የማዕቀብ በሰሜን ኮሪያ ላይ የተጣለ መሆኑ ይታወቃል። አንዳንድ የአፍሪካ ሀገሮችም ከሰሜን ኮሪያ ጋር ያላቸው ግንኙነት ይታወቃል። ስለዚህ ይሄ ግንኙነትም እንዲቆም ማድረግ ያስፈልጋል። ኃላፊነት የጎደላቸው ሀገሮች በአጠቃላይ በእንደዚህ አይነት የሚጫወቱትን ሚና መቆጣጠር ያስፈልጋል። ከዚህ አኳያ የጃፓኑ ጠቅላይ ሚኒስትር የአፍሪካ ሀገሮችን ድጋፍ ለጃፓን ካለው አደጋ አኳያም ተገንዝበን ድጋፋችን እንድንሰጥ የሚል ሀሳብ ነበራቸው። እኛም ሙሉ ድጋፍ እንደምንሰጥና በተለይ በጸጥታው ምክር ቤት ባለን ኃላፊነትም ኃላፊነታችንን በተከታታይ የምንወጣ መሆኑን የጋራ መስማማት ላይ ደርሰናል። ከነዚህ ከስድስት ዋና አጀንዳዎች ባሻገር ግን ኢትዮጵያና ቺሌ አንድ ላይ ሆነን ከተባበሩት መንግስታት ዋና ጸሐፊ ጋራ አንድ ላይ ሆነን የምንሰራው Every Child Every Woman የሚል ፕሮግራም አለ። ይሄም በጋራ የምንመራው ፕሮግራም ነው። በዚህም ኢትዮጵያ ተባባሪ ሊቀመንበር ሆና፣ ቺሌም ኢትዮጵያም ተባባሪ ሊቀመንበር ሆነን ሁለታችን የምንመራው ፕሮግራም ነው። በዚህም ላይ የሴቶችና የህፃናት ጉዳይ ከፍተኛ ትኩረት እንዲያገኝ ለማድረግ ቻምፒዮን እያደረግን እንገኛለን። ይሄም በመሪዎች ደረጃ ያው ስምምነት ያለበት ጉዳይ ነው። በ2030 የዘላቂ ልማት ግቦችም ውስጥ ትልቅ ትኩረት የተሰጠበት ጉዳይ ነው። ስለዚህ በዚህ ሰባተኛ አጀንዳ አድርገን በዚህም ላይ ትኩረት ሰጥተን የሰራንበት ሁኔታ አለ። በአጠቃላይ ውጤታማ የሆነ የተባበሩት መንግስታት የ72ኛው ጠቅላላ ጉባኤ ስብሰባ ወቅት ነበረ ማለት ይቻላል።
እኛ የጸጥታው ምክር ቤት ተለዋጭ አባል አገር ነን። በ2 ዓመት ነው የምንቆየው። እንግዲህ በመጀመሪያው ዓመት የ72ኛው ጠቅላላ ጉባኤ በሚካሄድበት ወር ኢትዮጵያ የጸጥታው ምክር ቤት ሊቀመንበር ሆና ተመረጠች። ይሄ እንግዲህ ለእኛ በሀገራችን ዲፕሎማሲ ታሪክም ትልቁ ትልቁ የዲፕሎማሲ በ multilateral ግንኙነታችን የትልቁ የዲፕሎማሲ ግንኙነት ወቅት ነው ይሄ ወር ብለን ማስቀመጥ እንችላለን።